በኢትዮጵያ፣ ሶማሊያና ኬንያ በተከሰተው ድርቅ ሳቢያ 13 ሚሊዮን ሰዎች ለከፋ ችግር ተጋልጠዋል። ታዲያ እነዚህን ተጎጂዎች ለመርዳት የሚያስችል ገንዘብ ማግኘት አልቻልኩም ብሏል የተባበሩት መንግስታት ድርጅት። ኢትዮጵያ በተባበሩት መንግስታት ድርጅት የሩሲያ ጉዳይ ላይ ወንበሩን ባዶ በማድረግ ስብሰባውን ማለፏ በበሳል ዲፕሎማሲ የተደረገ ውሳኔ መሆኑን የውጭ ጉዳይ ሚኒስቴር አስታውቋል። የስምንት ክልሎች ህገ መንግስቶች እንዲሻሻሉ ተጠየቀ። ባልደራስ አባሎቹ ወደ ሌላ እስር ቤት መዛወራቸውን አስታውቋል። ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ዳመራ ቲዩብ ነው። የዕለቱን መረጃዎች እናስደምጣችኋለን። አብራችሁን ቆዩ። ለተጎጂዎች የሚሆን ገንዘብ ማግኘት አልቻልኩም አለ የተባበሩት መንግስታት ድርጅት። በአፍሪካ ቀንድ ለተከሰተው አስከፊው ድርቅ ለተጋለጡ ህዝቦች መርጃ የሚሆን ገንዘብ ማግኘት እንዳልቻለ የተባበሩት መንግስታት ድርጅት አስታውቋል። ድርጅቱ ከሳምንታት በፊት በኢትዮጵያ፣ በሶማሊያና በኬንያ በተከሰተው ድርቅ 13 ሚሊዮን ህዝብ ለከፋ ችግር መጋለጡን አስታውቆ ነበር። ለዚህም መርጃ እንዲሆን ዓለም አቀፉ ማህበረሰብ የገንዘብ እርዳታ እንዲያደርግ ተማጽኖ ነበር። ነገር ግን ዓለም አቀፉ ማህበረሰብ በዩክሬን ጦርነት ላይ ሙሉ ትኩረቱን ስላደረገ ላቀረበው ጥያቄ ተገቢ መልስ እንዳላገኘ የመንግስታቱ ድርጅት ትናንት አስታውቋል። በተለይም በጎረቤታችን ሶማሊያ ለረሃብ ለተጋለጠው 4.5 ሚሊዮን ህዝብ መርጃ እንዲሆን ከተጠየቀው 1.46 ሚሊዮን ዶላር እስካሁን ማግኘት የቻለው 3% ብቻ መሆኑን ገልጿል። ከዚህ ቀደም በዩክሬን ጦርነት ምክንያት የዓለም አቀፉ ማህበረሰብ ፊቱን ወደ ዩክሬን ስለሚያዞር በድርቅ፣ በጦርነት ክፉኛ የተጎዱ እንደ ኢትዮጵያ፣ ሶማሊያና ኬንያ ያሉ ሀገራት ላይ ከፍተኛ ተጽዕኖ ሊያሳድር እንደሚችል ሲነገር ነበር። የስምንት ክልሎች ህገ መንግስቶች እንዲሻሻሉ ተጠየቀ። የህግ ባለሙያዎች ለሰብአዊ መብቶች የተባለው ድርጅት የስምንት ክልሎች ህገ መንግስቶች አንዳንድ አንቀጾችና ንዑስ አንቀጾች በክልሎቹ የሚኖሩ ህዳጣን ማህበረሰቦችን ወይም ዜጎችን መብቶችና የፌዴራሉን ህገ መንግስት የበላይነት ጥሰዋል ሲል ለህገ መንግስት ጉዳዮች አጣሪ ጉባኤ በላከው ደብዳቤ እንዲሻሩ ጠይቋል። የኢፌዴሪ ህገ መንግስት ለዜጎች የሰጠውን የፖለቲካ ተሳትፎ መብት የሚሸረሽሩ፣ የሚገድቡ፣ የሚነፍጉና የክልል ባለቤትነትን በስም ለጠቀሱት ብሔር ብሔረሰብ ብቻ የሚሰጡ፣ ለሌሎች ነዋሪዎች እውቅና የማይሰጡ፣ የሚያገሉና እንደ ሌላ ሀገር ዜጋ የሚቆጥሩ የተባሉ የክልል ህገ መንግስቶች አንቀጾች እንዲሻሻሉ ተጠይቋል። የህግ ባለሙያዎች ለሰብአዊ መብቶች የተባለው ድርጅት ጥያቄውን ለህገ መንግስት ጉዳዮች አጣሪ ጉባኤ በላከው ደብዳቤ አቅርበዋል። ድርጅቱ የስምንት ክልሎች ህገ መንግስቶች በክልሎች የሚኖሩ ህዳጣን ማህበረሰቦችን ወይም ዜጎችን መብቶችና የፌዴራሉን ህገ መንግስት የበላይነት ጥሰዋል ሲል ጥያቄ አቅርቦባቸዋል። የክልል ህገ መንግስቶቹ በፌዴራል ህገ መንግስቱ የተደነገጉትን የዜጎችን የእኩልነት፣ የመዘዋወር፣ የመምረጥና የመመረጥ እንዲሁም የንብረት መብቶች ከመቃረናቸው በላይ ነዋሪዎችን የክልል ባለቤትነትና ባለቤት ያልሆኑ ብለው በመከፋፈል በህዝብ አብሮ የመኖር እሴት ላይ መናጋት ማስከተላቸውን ድርጅቱ በደብዳቤው መግለጹን የጀርመን ድምጽ ራዲዮ ዘግቧል። ኢትዮጵያ ወንበሩን ባዶ በማድረግ ስብሰባውን ማለፏ በበሳል ዲፕሎማሲ የተደረገ ውሳኔ ነው አሉ አምባሳደር ዲና ሙፍቲ። የኢትዮጵያ ውጭ ጉዳይ ሚኒስቴር በሩሲያ ዩክሬን ቀውስ ላይ በመከረው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ ኢትዮጵያ ወንበሯን ባዶ በማድረግ ስብሰባውን ማለፏ በበሳል የዲፕሎማሲ ውሳኔ የተደረገ ነው ብሏል። ኢትዮጵያ በዩክሬንና ሩሲያ ጦርነት ዙሪያ በተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ ሩሲያን በማውገዝ ወታደሮቿንም እንድታስወጣ በሚል በቀረበ የውሳኔ ሀሳብ ላይ ራሷን ከተሳትፎ ውጪ ማድረጓ ይታወሳል። በዚህ ጉዳይ ላይ ሳምንታዊ መግለጫ የሰጡት የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ማብራሪያ ሰጥተዋል። አምባሳደር ዲና የሩሲያ ዩክሬን ግጭት ከሌላው የሚለየው ከግጭቱ ጀርባ ያሉ ኃይሎች ማንነት ነው ያሉ ሲሆን በግጭት ውስጥ ያሉት አካላት ኒውክሌር የታጠቁ ናቸው ብለዋል። በዚህ ጦርነት አሸናፊ የሚሆን የለም ያሉት ቃል አቀባዩ ሁለቱም አካላት ግጭቱን በሰላማዊ መንገድ እንዲፈቱ ኢትዮጵያ መጠየቋን አስታውሰዋል። አምባሳደር ዲና በሁለቱ ወገኖች ቀውስ ላይ በመከረው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ ኢትዮጵያ ወንበሩን ባዶ በማድረግ ስብሰባውን ማለፏ በበሳል ዲፕሎማሲ የተደረገ ውሳኔ ነው ብለዋል። ባልደራስ 46 የፓርቲው አባላትና የአዲስ አበባ እስረኞች ከተማ ዳር ወደሚገኘው አባ ሳሙኤል እስር ቤት መወሰዳቸውን አስታወቀ። በአድዋና ካራማራ ሳቢያ የተከሰሱት 34 የባልደራስ እስረኞችን ጨምሮ 46 የአዲስ አበባ ወጣቶች ዛሬ ምሳ ሰዓት ታስረው ከሚገኙበት አዲስ አበባ ፖሊስ ኮሚሽን ከተማ ዳር ወደሚገኘው አባ ሳሙኤል መዛወራቸውን ባልደራስ ለእውነተኛ ዲሞክራሲ ፓርቲ አስታውቋል። ይህ ፍጹም ያልተጠበቀና ሕገወጥ እርምጃ ነው ያለው ፓርቲው እስካሁን ባለው አሰራር ተጠርጣሪዎች መደበኛ የክስ ፋይል እስካልተከፈተባቸው ድረስ ወደ አባ ሳሙኤል እንደማይሄዱ ገልጿል። ተጠርጣሪዎቹ የምርመራ ጊዜያቸውን የሚያሳልፉት ጊዮርጊስ በሚገኘው የአዲስ አበባ ፖሊስ ኮሚሽን እስር ቤት ወይም በየወረዳው ባሉ የፖሊስ ጣቢያ እስር ቤቶች ነው። እርምጃው መንግስት በህገ ወጥና በጉልበት አካሂዱ እየገፋበት እንደሆነ ያመላክታል ሲልም ባልደራስ አስታውቋል። ባልደራስ ለእውነተኛ ዲሞክራሲ ፓርቲ ዛሬ ባወጣው መግለጫ የፓርቲው አባላትና ሌሎች የአዲስ አበባ ነዋሪዎች ተጠርጥረው በተያዙበት ጉዳይ ዛሬ ማለዳ አራዳ ጊዮርጊስ የፌዴራል መጀመሪያ ደረጃ ፍርድ ቤት በ3 የጊዜ ቀጠሮ መዝገብ መቅረባቸውን አስታውቋል። ፖሊስ ለፍርድ ቤቱ ባቀረበው የጊዜ ቀጠሮ ጥያቄ ተጠርጣሪዎቹ በአድዋና በካራማራ ክብረ በዓላት ላይ ሁከትና ብጥብጥ በማስነሳት ህዝብ በመንግስት ላይ እንዲያምጽ በማድረግ የመንግስት ባለስልጣናትን በመሳደብና በማዋረድ ተግባር ላይ ሲሰማሩ አግኝቻቸዋለሁ፣ እንዲሁም የተከለከለ ሰንደቅ ዓላማ በመያዝ በመንግስት ላይ አመጽ ለማስነሳት ሞክረዋል። ስለሆነም በተጠርጣሪዎቹ ላይ ምርመራ እንድናደርግባቸው የ14 ቀናት የጊዜ ቀጠሮ ይሰጠኝ ብሏል። የተከሳሾቹ ጠበቆች ባቀረቡት ክርክር ፍርድ ቤቱ ጉዳዩን ለማየት የስረ ነገር ስልጣን የለውም፣ ጉዳዩን መታየት ካለበት የወንጀል ተግባሩ ተፈጸመ በተባለበት በልደታ ክፍለ ከተማ አጥቢያ ፍርድ ቤት ነው። በአንድ የወንጀል ጉዳይ ሁለት የጊዜ ቀጠሮ መዝገብ ልደታና አራዳ ክፍለ ከተማ ሊከፈት አይገባም። ፖሊስ 48 ሰዓት ካለፈ በኋላ ያቀረበው የጊዜ ቀጠሮ ጥያቄ ውድቅ ሊሆን ይገባል። ተጠርጣሪዎቹ ከአምስተኛ ፖሊስ ጣቢያ ወደ አዲስ አበባ ፖሊስ ኮሚሽን የተዛወሩት እስረኞችን ለመበቀል ሆን ብሎ ለማንገላታትና በረጅም ጊዜ ቀጠሮ ያለ አግባብ ለማጉላላት ነው ማለታቸው ተገልጿል። ጠበቆቹ አክለውም ተከሳሾቹ አምስተኛ ፖሊስ ጣቢያ ታስረው እያሉ በአዲስ አበባ ከተማ አስተዳደር የመጀመሪያ ደረጃ ፍርድ ቤት ቀርበው የ3 ቀን የጊዜ ቀጠሮ ከተሰጣቸው በኋላ ፖሊስ በዕለቱ ለይግባኝ ሰሚ ችሎት የይግባኝ አቤቱታ ቢያቀርብም ችሎቱ የፖሊስን አቤቱታ ውድቅ በማድረግ በ3 ቀን ውስጥ አጣርቶ እንዲያቀርብ ትዕዛዝ በተሰጠበት ሁኔታ በተሰጠው ጊዜ ውስጥ የምርመራ ስራውን ሰርቶ ማቅረብ ሲገባው ይህን ወደ ጎን በመተው ለፌዴራል መጀመሪያ ደረጃ ፍርድ ቤት አራዳ ምድብ አንደኛ የጊዜ ቀጠሮ ችሎት አዲስ የጊዜ ቀጠሮ መዝገብ ማስከፈቱ ተጠርጣሪዎች ለመበቀል ዓላማ እንደሆነ መረዳት ይቻላል ብለዋል። በተጨማሪም ፖሊስ በቀን የካቲት 23 የአድዋ በዓልና የካራማራ የድል በዓል ላይ ሁከትና ብጥብጥ ተፈጸመ ቢልም በዕለቱ የአዲስ አበባ ከተማ አስተዳደር በሰጠው መግለጫ በዓሉ በሰላም ተጠናቋል የሚል መግለጫ አውጥቶ እያለ መስተዳደሩ የማያውቀው ሁከትና ብጥብጥ እንደተፈጸመ ተደርጎ በፖሊስ የቀረበው ክርክር ውድቅ እንዲደረግ ተጠይቋል። እንዲሁም ፖሊስ ባቀረበው አቤቱታ የድል በዓላቱ በሚከበርበት ጊዜ የባለስልጣናት ስም ተነስቶ የስድብና ማዋረድ እንደተፈጸመ ቢያቀርብም ጉዳዩ በግል አቤቱታ አቅራቢነት የሚቀርብ ሆኖ ሳለ ባለስልጣናቱ ቀርበው ምርመራ እንዲጣራላቸው አቤቱታ ወይም ማመልከቻ ለፖሊስ ባላቀረቡበት ሁኔታ ፖሊስ በራሱ ተነሳሽነት ሊያጣራው የሚችለው ባለመሆኑና ጊዜ ቀጠሮ የሚያስጠይቅ ባለመሆኑ የፖሊስ አቤቱታ ውድቅ እንዲደረግ ተጠይቋል። በተጨማሪም የተከለከለ ሰንደቅ ዓላማ ይዘው ወጥተዋል በሚል ያቀረበውን በተመለከተም በአዋጅ ቁጥር 654/2001 መሰረት ጥፋተኛ ሆኖ ቢገኝ እንኳ በገንዘብ አማራጭ የሚያስቀጣ ቀላል ጉዳይ በመሆኑ ተጨማሪ የምርመራ ጊዜ እንዲሰጠው ፖሊስ ያቀረበው አቤቱታ ከወንጀለኛ መቅጫ ስነስርዓት ሕጉ ዓላማና ግብ ያፈነገጠ በመሆኑ ተጨማሪ የጊዜ ቀጠሮ ሊሰጥ አይገባም ሲሉ ጠበቆቹ ተከራክረዋል። ፖሊስ አሰባስቢያቸዋለሁ ያላቸው የሰነድ፣ የሰውና የስልክ ማስረጃዎች ቀጠሮ ለማሰጠት በቂ አይደሉም፣ የማያውቋቸው ምስክሮችና አባሪዎችን ሊያሸሹብኝ ይችላሉ ያለውን ስማቸው ተጠቅሶ ያላወቅናቸው ስለሆነ ተገቢነት ያለው አይደለም ብለው ጠበቆች መከራከራቸውን ባልደራስ ገልጿል። ፍርድ ቤቱም በጠበቆች ክርክር ላይ ፖሊስ መልስ እንዲሰጥ ካደረገ በኋላ ትዕዛዝ ለመስጠት ለመጋቢት 5 ቀን 2014 ዓ.ም በ8 ሰዓት ቀጠሮ መስጠቱ ታውቋል። በመጨረሻም የቼልሲ እግር ኳስ ቡድን ባለቤት የሆኑት ሩሲያዊ ባለሀብት ሮማን አብራሞቪች ሩሲያ በዩክሬን ላይ ከፈጸመችው ወረራ ጋር በተያያዘ በዩናይትድ ኪንግደም መንግስት እቀባ ተጣለባቸው። በዚህም ሮማን አብራሞቪች የሀብት እገዳና የጉዞ ገደብን ጨምሮ ሌሎች ማዕቀቦች ከሚጣልባቸው ሰባት ሩሲያውያን ከበርቴዎች መካከል አንዱ ሆነዋል። በዚህ የዩናይትድ ኪንግደም የማዕቀብ ዝርዝር ውስጥ የሩሲያው ፕሬዝዳንት የቅርብ ወዳጆች ናቸው የተባሉት ቢሊዮነሮቹ ኢጎር ሴቺና ኦሌግ ዴሪፓስካ ተካተውበታል። የዩናይትድ ኪንግደም ጠቅላይ ሚኒስትር ቦሪስ ጆንሰን እንዳሉት ሩሲያ የፈጸመችውን ወረራ ለደገፉ ሰዎች የትም ቦታ እንደፈለጉት መሆን አይችሉም ሲሉ ሀገራቸው እርምጃ እንደምትወስድ አመልክተዋል። ዛሬ የተወሰደው እርምጃ ዩናይትድ ኪንግደም ለዩክሬን ሕዝብ ያላትን የማይናወጥ ድጋፍ የሚያሳይ ነው ብለዋል። የሰላማዊ ሰዎችን መገደል፣ ለሆስፒታሎች ውድመትና በሉዓላዊ ወዳጃችን ላይ የተፈጸመን ወረራ በደገፉት ላይ የምንወስደው እርምጃ ምህረት የለውም ብለዋል ጠቅላይ ሚኒስትር ቦሪስ ጆንሰን። ከሳምንታት በፊት እጅግ ከባድ ውሳኔ በመወሰን የእግር ኳስ ቡድናቸውን ቼልሲን ለመሸጥ በተገደዱት ሮማን አብራሞቪች ላይ የዩናይትድ ኪንግደም መንግስት እቀባ እንዲጥል ግፊት ሲደረግበት ቆይቷል። የ55 ዓመቱ አብራሞቪች ባይቀበሉትም ከሩሲያው ፕሬዝዳንት ቭላዲሚር ፑቲን ጋር የጠበቀ ግንኙነት እንዳላቸው ይነገራል። የዩናይትድ ኪንግደም መንግስት 9.4 ቢሊዮን ፓውንድ የሚደርስ ሀብት ያላቸው አብራሞቪች በፑቲን የስልጣን ዘመን ከፍተኛ ደረጃ ላይ ከደረሱ ጥቂት ከበርቴዎች መካከል አንዱ እንደሆኑ አመልክቷል። አድማጭ ተመልካቾቻችን፣ ከዳመራ ቲዩብ የዕለቱ መረጃዎቻችን ተጠናቀዋል። አብራችሁን ስለነበራችሁ እናመሰግናለን።